ሰላማችሁ ይብዛ ጓደኞቼ፣ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆነው ይከፈሉናል። ስለዚህ ምንጊዜ መልካም ነገር ለማድረግ እንሞክር። ሁሉ መልካም፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። መልካም እህት ወንድሞቼ፣ ለ YouTube ቻናሌ አዲስ የሆናችሁ ካላችሁ እዚሽ ጋር እንደምታዩት የ YouTube ቻናሌ ልጅ ቢኒ ቲዩብ ነው። Subscribe ያላደረጋችሁኝ ካላችሁ subscribe አድርጉኝ። የተለያዩ ቪዲዮዎች ስለቅ ለእናንተ notification ይመጣላችኋል ማለት ነው። ዛሬም በድጋሚ ይቅርታ፣ በእጄ ይዤ መጥቻለሁ mic ኡን። ሰሞኑን በፊት እጠቀምበት የነበረው የት እንዳስቀመጥኩት የት እንደጣልኩት ስለማላቅ ነው። እስካስተካከል ድረስ አሁንም ይቅርታ እጠይቃለሁ ማለት ነው። መልካም፣ subscribe አድርጉኝ። ሌላኛው ኢንስታግራም አለኝ። እዚሽ ጋር ስትመጡ የኢንስታግራም ስሜ ልጅ ቢኒ ነው። እዚሽ ጋር መታችሁ follow ልታደርጉኝ ትችላላችሁ ማለት ነው። በዚህም የተለያዩ ነገሮችን live ቪዲዮዎችን እንሰራለን። የተለያዩ ሀሳቦችን እያነሳን እንወያያለን። ጥያቄዎችም ካሏችሁ በዚህ በኢንስታግራም page እየመጣችሁ መነጋገር እንችላለን ማለት ነው። በዚህ አጋጣሚ ይህ የምትመለከቱት ስልክ iPhone Max ይባላል። አዲስ የወጣው iPhone Max ነው። ወደ $1300 ነው። ትናንት ነው ገና የገዛሁት ሄጄ ወድጀዋለሁኝ። ቆንጆ ስልክ ነው። እስካሁን ትናንት ጀምሮ አይቼዋለሁ። ባትሪውም ቆንጆ ነው። iPhone በእርግጥ ምንም ጥርጥር የለውም፣ በባትሪ አይታማም። አሪፍ ስልክ ነው። ብዙ ነገሮች አሉት። ባለፈው የሆነ ቪዲዮ ለቅቄላችሁ ነበር ታስታውሱ ከሆነ iPhone X ወይም iPhone 10 የወጣ ጊዜ። ይህ አሁን ቅርብ ጊዜ ወር እንኳን አይሞላውም ከወጣ፣ አሁን የወጣ ስልክ ነው ማለት ነው። ምርጥ ስልክ ነው iPhone Max። እንግዲህ ስለሱም አንዳንድ ነገሮች እንማማራለን በሌላ ጊዜ። መልካም፣ እንግዲህ ያው ሁላችሁም እንደምታውቁት ለ2 ወር ኢትዮጵያ ሄጄ እንደነበር ያው ተናግሬ ነበረ። ሁላችሁም ታውቃላችሁ። ኢትዮጵያ ስትሄዱ ማድረግ ያለባችሁ ነገሮች፣ ማድረግ የሌለባችሁ ነገሮችንም አንዳንድ መረጃዎች ስለ ኢትዮጵያ እሰጣችኋለሁ ብዬ ነበረ። ዛሬ የተወሰኑ መረጃዎችን እሰጣችኋለሁኝ። በቅርብ ወደ ኢትዮጵያ የመሄድ አላማ ወይም እቅድ ላይ ያላችሁ ሰዎች ካላችሁ ጥሩ መረጃ ታገኛላችሁ ብዬ ተስፋ አደርጋለሁኝ። ከኔ የመጀመሪያውና ትልቁ ነገር አሁን ላይ ያለው benefit ወይም አሁን ላይ ያለው ጥሩ ነገር ኢትዮጵያ ላይ፣ መቼም ሁላችንም ያው የስልክ ወይም የኢንተርኔት ተጠቃሚዎች ስለሆንን አሁን ላይ ያለው ነገር ደስ ይላል። ማለትም ስልክ ስትደውሉም ሆነ ኢንተርኔት፣ ፌስቡክም ተጠቀሙ፣ ምንም ተጠቀሙ፣ የኢንተርኔት data አሁን ላይ ያለው አሪፍ ነገር ላይ ነው ያለው ከበፊቱ። በፊት በእርግጥ አላቀውም እኔ። አሁን ላይ ሲሄድ እኔ ሄድኩበት time ጀምሮ አሪፍ ቅናሽ ነገሮች አሉት። የእውነት በጣም አሪፍ ነው። በጣም ምርጥ ነው። በ1 gigabyte ብዙ ሳምንት ትጠቀሙበታላችሁ። እንደፈለገኝ YouTube ስጠቀም ነበር፣ እንደፈለገኝ ፌስቡክ ስጠቀም ነበረ። አሪፍ ነገር ነው ያለው። ማጋነን አይሆንብኝም። እያንዳንዱን የምነግራችሁ ነገር ያደረግኩትና የሆነብኝን ነገር ነው የምነግራችሁ። ልክ እንደውም ኢትዮጵያ እንደሄድኩኝ 450 ብር data ሞላውኝ፣ 5 gigabyte ሞላውና የ5 gigabyte አንድ ወር ሙሉ ተጠቀምኩበት። YouTube፣ ፌስቡክ እንደፈለገኝ ስጠቀም ማለት ነው። Data ዬን ሳላጠፋው አንድ ወር ሙሉ በደንብ ተጠቀምኩበት። አንድ ወር ሙሉ 450 ብር ከተጠቀምኩበት በጣም አሪፍ ነው ማለት ነው። ስለዚህ እንደ አቅማችሁ እናንተም እንደዚሁ እየሞላችሁ መጠቀም ትችላላችሁ። አሁን ላይ ያለው የኢንተርኔት ነገሩ ብዙ አያሳስባችሁም። አሪፍ ነው፣ ቆንጆ ነው፣ ወድጀዋለሁኝ። መልካም፣ ከዚህ ጀመርኩኝ እንጂ ዋናው ቁም ነገሩ እሱ አይደለም። ወደ ኢትዮጵያ ስትሄዱ፣ በተለይ ውጭ ሀገር የምትኖሩ፣ በተለይ በተለይ አሜሪካን ሀገር የምትኖሩ አንድ ሚስጥር ልንገራችሁ። በእኔ የደረሰብኝ እንዲደርስባችሁ ስለማልፈልግ ነው። እኔ በጣም ተሰቃይቻለሁ፣ አልዋሿችሁም። በጣም በሚገርም ሁኔታ ተሰቃይቻለሁኝ ኢትዮጵያ ላይ። እና አሜሪካን ሀገር የምትኖሩ እህት ወንድሞቼ አንድ ሚስጥር ልንገራችሁ። እኔ ያጠፋሁትን ጥፋት እናንተም እንድታጠፉ ስለማልፈልግ ነው። እንደ ጥፋት አልቆጥረውም። በእርግጥ ግን እንደ ጥፋት ከተቆጠረ እንደ ጥፋት ወስደዋለሁ፣ ችግር የለውም። ምን እንደሆን ታውቃላችሁ? እኔ flight ticket ስቆርጥ direct ከዚህ ኢትዮጵያ አልቆረጥኩም፣ ከአሜሪካ ኢትዮጵያ አልቆረጥኩም። እንደዛ ብቆርጥ ጥሩ ነበረ። እኔ cheap አገኘው ብዬ፣ ርካሽ አገኘው ብዬ 1000 ብር ነበር እንደውም ቲኬት የቆረጥኩት። በየት መሰላችሁ የቆረጥኩት? በ connection የቆረጥኩት፣ ትራንዚት አለው ከዚህ ዱባይ። በእርግጥ አሁን ከምኖርበት state ወደ ቺካጎ፣ ከቺካጎ ዱባይ፣ ከዱባይ ኢትዮጵያ፣ እንደዛ ነበር flight የነበረውን። 1000 ብር ነው የቆረጥኩት ቲኬት። ርካሽ ነው አደለ? 1000 ብር። መልካም፣ 1000 ብር ነው የቆረጥኩት። በዱባይ ስለሆነ ርካሽ ነበረ። የተጎዳሁትን ጉዳት ልንገራችሁ። ያው ከዱባይ ስለሄድኩኝ ከአሜሪካ ልምጣ ከየት ልምጣ የሚያውቁት ነገር የለም። በእርግጥ እነሱ ልክ ኢትዮጵያን ቦሌ International Airport ስደርስ ያው በዱባይ ከዱባዮች ጋር ስለመጣው ፍተሻ ነበረ። ግልጽ ነው አይደለ? በዱባይ ስትመጡ ፍተሻ አለ፣ ምንም ጥርጥር የለውም። ፍተሻ ነበረ፣ ተፈትሾ ነበረ እቃዎቼ ማለት ነው። በቦርሳዬ ውስጥ ወይም በሻንጣዬ ውስጥ ብዙ ነገር ይዤ ነበረ። ታስታውሱ ከሆነ ብዙ ነገር ተናግሬ ነበር። ኢትዮጵያ ዋናው ዓላማ የሄድኩበት የተለያዩ መምህራኖችን ቪዲዮ record ለማድረግ፣ ለዚሁ ለ YouTube channel የሚጠቅሙኝ አንዳንድ ቪዲዮዎችን record አድርጌ ለመምጣትና ለእናንተ ለማስተማር ነበር ዋናው ዓላማ የሄድኩበት። ያንን ነገር ሳላሳካ መጥቻለሁ። እንዴት በሉ። ኢትዮጵያ ቦሌ International Airport ፍተሻ ሲደረግ ካሜራ ነበረኝ። ወደ 5,000 ምናምን ዳላር የገዛሁት ካሜራ አለኝ። Canon 5D Mark IV አለኝ ከነ accessory ው ማለት ነው። ሌሎች mic ነገሮች ነበሩኝ። ደረት ላይ የሚሰኩ mic ኦች አሉ፣ ባትሪዎች አሉ፣ ብቻ ብዙ ነገሮች ነበሩኝ። ባጭሩ ያ ሁሉ እቃ ሲፈተሽ ያዙት እቃውን። ከዱባይ ስለመጣሁ ነው የፈተሹኝ። እየሰማችሁ ነዋል። በደንብ የተደረገውን ነገር ነው የምነግራችሁና ፍቃድ አለ ይህንን ነገር ለማስገባት አሉኝ። አይ ፍቃድ የለኝም፣ የራሴ ነው እቃው የራሴ ነው፣ ለየራሴን ነገር ለመስራት ነው የመጣሁት ነገር አልኳቸው። ምንድን ነው ያሉኝ? አንድ በአንድ ያሉኝን ነገር ምነግራችሁ ከሆነ ሰዓት ይፈጃል። ስለዚህ ዋናውን ነገር ልንገራችሁ ባጭሩ። ይህንን እቃ እዚህ ለማስገባት፣ ይህንን ካሜራ እዚህ ለማስገባት ወይም እነኝን የድምፅ record ማድረጊያዎች እዚህ ለማስገባት ፍቃድ ያስፈልግሃል፣ ቴሌ ሄደክ ማስፈቀድ አለብህ አሉኝ። እንግዲህ አስቡት፣ እቃዎቼ እዛ ናቸው ያሉት። እቃዎቼን፣ እነኝን ካሜራዎቼን፣ የድምፅ record ማድረጊያዎችን ኤርፖርት ትቼ፣ አስቡት እንግዲህ ወጥቼ እንደገና በየቴሌ እየሄድኩኝ ፍቃድ ስጠይቅ ሞከርኩኝ፣ አደረግኩት ወጥቼ። ማርያምን ማጋነን አይደለም የሚሆንብኝ። 2 ሳምንት በላይ ስዞር ነበር። ነገና ዛሬና ነገና ሲሉኝ የኢትዮጵያን ነገር ታውቁታላችሁ። እያማረርኩኝ ሳይሆን የተደረገውን ነገርና የደረሰብኝን ነገር። ሌላኛው በጣም መጥፎነታቸው ምን እንደሆነ ታውቃላችሁ? በክብር ሰው አያናግሩም። Respect የሚባል ነገር የላቸውም። የሆነ ነገር እንዲህ ስትጠይቋቸው በቁጣ ምናምን ነገር ነው እንጂ የሆነ ለሰው ልጅ አንዳትም ክብር ነገር ያላቸው ሰው አላየውም። በተለይ በተለይ የሆነ ስልጣን ቦታ ላይ ያሉ፣ ኤርፖርት የሚሆን የትም ቦታ ይሁን ክብር ነገር አላየውም። ሰውም በሰውነታቸው በማንነታቸው አይደለም የሚያከብሩት። እስከ መቼ የነጭ አምላኪ ሆነን እንደምንኖር አላቅም። በዚሁ አያይዞ የደረሰብኝ ነገር ወደ ባህር ዳር ቲኬት ልቆርጥ ቲኬት ኤጀንሲ ገብቼ ወረፋ ቁጭ ብዬ ጠበቅኩ ያለው ነጮች ሲመጡ ማርያምን እኔን ቁጭ አድርገው ቅድሚያ ለነጮች ነበር የሚቆርጡት የነበረው። እኔን ቁጭ አድርገው ማለት ነው ነጮች ሲገቡ። ግልጽ ነው አይደለ? ምናልባት እንደኔ አይነት ነገር በእናንተ የሚደረሰባችሁ ልትኖሩ ትችላላችሁና በጣም ነው ያዘንኩት። አትናገሯቸው ነገር እኔ ቀድሜ እነሱን ለምን ታስገባላችሁ ብትሉ ምን አመጣለሁ? አቤት ለምለው ሰው የለ። የግድ ጠብቄ ቲኬቴን ቆርጬ እንደዛ ነገር ነበረ። Anyways ተውት እሱን። ባጭሩ 2 ሳምንት ሙሉ ቴሌ ለማስፈቀድ ሞከርኩኝ፣ አልተሳካልኝም፣ አላስፈቀድኩኝም። ተመለስኩኝ ኤርፖርት፣ ፍቃድ ላገኝ አልቻልኩም። ዛሬና ነገና ዛሬና እያሉ አሹኝ። ምን ላድርግ ብዬ ነገርኳቸው። እንግዲያውስ ይሄንን እቃ ከዚህ ማስወጣት አትችልም አሉኝ። ለምንድን ነው የማልችለው? እንደ ህጉ ከሆነ እኮ ቀረጥ ነው መክፈል የምችለው። ቀረጡን ልክፈልና እቃዎቼን ይዤ ልውጣ አልኳቸው። ቀረጡን ለማስቀረጥም ሆነ የግድ ቴሌ ማስፈቀድ አለብህ አሉኝ። ግልጽ ነው አይደለ? ስለዚህ ያለው የመጨረሻው አማራጭ አንድ ወር ጊዜ እንሰጥሃለን። አንድ ወር እቃውን እኛ ጋር ማስቀመጥ እንችላለን። ከአንድ ወር በላይ ማስቀመጥ አንችልም። አንድ ወር እዚህ ማስቀመጥ እንችላለን። መመለስ ከፈለክ እቃውን በዚሁ ወደ መጣህበት መመለስ ይቻላል እንጂ እቃውን ይዘህ መውጣት አትችልም አሉኝ። በጣም ጥል ፈጠርን እዛ። ግልጽ ነው አይደለ? በራሴ እቃ እንግዲህ ይዘህ መውጣት አትችልም ብለውኝ እዛ ሌላ ችግር ውስጥ ነው የገባ ነው። በጣም ነበር የተናደድኩት እግዚአብሔር በሚያውቀው ማለት ነው። እና እንደውም ሸጠሽ ህይወትሽን ቀይሪበት ሁላ ብዬ ተበሳጭቼ ተሳድቤ ነበር የወጣሁት ከዛ ከኤርፖርት በጣም ተናድጄ በሰዓቱ። በአጭሩ ነገሩን ሳሳጥርላችሁ የአክስቴ ልጅ አጋጣሚ ሆኖ እኔ በመጣው ሰኞ ኢትዮጵያ ገብቼ እሱ ሐሙስ ኢትዮጵያ ደረሰ። እሱ ከየት መሰላችሁ የመጣው? ከአሜሪካ ቀጥታ ኢትዮጵያ ነው የመጣው። ከቺካጎ ቀጥታ ኢትዮጵያ ነው ቲኬት የቆረጠው። ልቀበለው ቀጥታ ኢትዮጵያ ቦሌ International Airport ገብቼ ነበር። ውስጥ ውስጥ ድረስ ገብቼ ነበር። Baggage claim ቦታ ሄጄ አብሬው ነው ሻንጣዎቹን ይዤ ወጣሁትና ልክ ሲመጣ የሚገርማችሁ ነገር ምን ታውቃላችሁ? ከየት ነው የመጣኸው? ከቺካጎ። እለፍ ነው። ይኸው እግዚአብሔር ነው የምላችሁ፣ እለፍ በክብር ማለት ነው። ከዱባይ ከተለያየ ቦታ ለሚመጡት ግን ፍተሻ እዚህ ጋር እንዳለ ተፈትሸው ነው የሚወጡት። ከቺካጎ ምናምን ከአሜሪካ ቀጥታ ስትመጡ ከኒውዮርክ ነው ከየትም ከዲሲም ነው ከየት ከአሜሪካ ውስጥ ይሁን በክብር እለፉ ነው። ምንም ይዘና ምንም ከዛ ከአሜሪካ ካሳለፏችሁ ቦምብም ይዛችሁ መግባት ትችላላችሁ ማለት ነው። ግልጽ ነው አይደለ? እየመከርኩ አይደለም። እና በአጭሩ ይሄ የአክስቴ ልጅ ለአንድ ወር ነበር የመጣው። አንድ ወር ሙሉ እቃዎቼ ባጭሩ ኤርፖርት ተቀምጠው የአክስቴ ልጅ አንድ ወር ኢትዮጵያ ተቀመጠ። ከዛ በኋላ ሲመለስ እሱ እቃዬን ይዞት እንዲመለስ አደረግኩኝ። ሊያውም ምን ከፍዬ እንደሆን ታውቃላችሁ? 5%ኡን ከፍዬ ቀረጥ 5% እንግዲህ እቃውን ሳልጠቀመው እዛው ኤርፖርት ተቀምጦ 5%ኡን ከፍዬ እቃውን እሱ ይዞት ወደ አሜሪካ ተመለሰ። ማውጣት አልቻልኩም እቃውን። አስቡት እንግዲህ የመጣሁበትን ወይም የሄድኩበትን አላማ ሳላሳካ እንዲሁ አገር ስጎበኝ ቆይቼ መጣሁኝ ማለት ነው። እና ምንድን ነው ልላችሁ የፈለግኩት መሰላችሁ? ከአሜሪካ ስትሄዱ በ connection አትቁረጡ። በዱባይ በተለይ በዱባይ በምናምን አትቁረጡ። አሜሪካ ሀገር የምትኖሩ እህት ወንድሞቼ እየሰማችሁ ያላችሁ ቀጥታ direct እኔ ከዚህ በኋላ 2000 ብር ለምን አይሆንም፣ ቀጥታ እኔ ከአሜሪካ ቀጥታ ነው ወደ ኢትዮጵያ የምቆርጠው እንጂ በ connection ምናምን አልቆርጥም። ምንም ይዛችሁ 10 ስልክ ይዛችሁ ሂዱ፣ ምንም ፍተሻ ስለሌለ ምንም ነገር ይዛችሁ መግባት ትችላላችሁ። ከዚህ ከሄዳችሁ አንዴ ከዚህ ከወጣችሁ እዛ ችግር የለውም፣ ፍተሻ የለም ከአሜሪካ ከመጣችሁ ማለት ነው። ግልጽ ነው አይደል እህት ወንድሞቼ? ጥሩ part ኡ ኢትዮጵያ ውስጥ ደስ ያለኝ ነገር ምን እንደሆነ ታውቃላችሁ? ከዚህ ስትሄዱ ኢትዮጵያ ስትሄዱ ሀሳብ የለ፣ ጭንቀት የለ፣ እንደፈለጋችሁ በነጻነት መዝናናት ትችላላችሁ። ማለት ምን መሰላችሁ? ለምሳሌ በእኔ ምሳሌ ሰጣችሁ፣ እዚህ አሁን ያለሁበት ሀገር ስመለስ በየቀኑ የሚያሳስበን ነገር አለ። Bill የሚባል ነገር አለ፣ ስራ አለ፣ የተለያዩ ነገሮች አሉ ምናምን። ኢትዮጵያ ግን ያው ለመዝናናት ለመጫወት አላማ አድርገን ስለምንሄድ በቃ በጠዋት ተነስተን ቀኑን በሰላም ነው የምንውለው። በቃ ምንም የሚያሳስበን ነገር የለም እና ያ part ኡ ደስ ይላል። ኢትዮጵያ ላይ ጥሩ ጊዜ ነው ያሳለፍኩት። በጣም ብዙ ቦታዎች ሄጃለሁ። ባህር ዳር ከአንድም ሶስት ጊዜ ሄጃለሁ። ሀረር ሄጃለሁ፣ ድሬዳዋ ሄጃለሁ፣ ሀዋሳም ሄጃለሁ። በጣም ብዙ ቦታዎች ሄጃለሁ። ማስታወስ አልቻልኩም። ኩሪፍቱ ሄጃለሁ፣ ደብረ ዘይት፣ አዳማ፣ ብቻ የተለያዩ በጣም ብዙ ቦታዎች ሄጃለሁኝ። ጥሩ ጊዜ አሳልፌያለሁኝ። ኢትዮጵያ ውስጥ ትልቁና ዋናው ያናደደኝ ነገሮች ቢኖሩ ምንድን ናቸው? ሰውን በክብር አለማናገራቸው። በነገራችን ላይ ሁሉንም እያልኩ አይደለም። አንዳንድ ቦታዎች ላይ አጋጥመውኛል። በክብር ሰው አያናግሩም። በእውነት እንዲሁ ፌዴራሎቹን ብትሏቸው የሆነ ቦታ ላይ ያሉ የሆነ መንገድ እንኳን ስታችሁ ስትሄዱ አተ ተመለስ የሆነ በቁጣ መንፈስ ነው። የሆነ በክብር የሚባል ነገር የለም። ራሱ የሆነ በቃ በጣም ነው የሚያናድደው ያ ነገራቸውን። አሁን እዚህ ሀገር በጣም ለሰው ልጅ ክብር አላቸው። መንገድ እንኳን ቢጠፋብን የሆነ መንገድ አሳዩን እንኳን ብንላቸው ቀጥታ የምንፈልገው ቦታ ማድረስ ነው የሚቀራቸው እንጂ እንዴት በክብር ሰው እንደሚያናግሩ። በእርግጥ እዚህና እዛ አንድ ለማድረግ ለማወዳደር ፈልጌ አይደለም። እና ብንችል ብንችል ኢትዮጵያ ያለን ሰዎች እንደውም ለሀገራችን ሰዎች ለዜጎቻችን ቅድሚያ ብንሰጥና ብናከብራቸው፣ ብንዋደድ፣ ብንፋቀር መልካም ነገር ነበረ። በጣም ያባሳጩኝ ነገሮች እነዚህ ነገሮች ናቸው። ከዛ ባለፈ ጓደኞቼ ሌሎችም ብዙ ብዙ የምንነጋገረው ነገሮች አሉ። ኢትዮጵያ ላይ ማድረግ የሌለብን ነገሮች፣ ማድረግ ያለብን ነገሮች፣ በእኔ በደረሱብኝ ነገሮች አንጻር በሚቀጥለው ደግሞ ሌላ ቪዲዮዎች እንሰራለን ማለት ነው። ለዛሬ ይሄንን ይመስላል። የእኔ አይነት እጣ የደረሰባችሁ ባልኩት ነገሮች የምትስማሙ ከሆነ፣ ትክክል ነው ብላችሁ የምታምኑ ከሆነ ይህንን ቪዲዮ የ like ምልክት ሳትጫኑ እንዳትወጡ like አድርጉት። እርግጠኛ ነኝ ኢትዮጵያ ኤምባሲ ውስጥ የሚሰሩ ሰዎች ይህንን ቪዲዮ የሚያዩ ሰዎች ይኖራሉ ብዬ አስባለሁኝ። ኤርፖርቱ ኤምባሲ ውስጥ የሚሰሩ ሰዎች አጋጥመውኛል የሚያውቁኝ። ይህንን ቪዲዮ እንዲደርሳቸው እንደውም share፣ like እያደረጋችሁ አድርሱልኝ። አመሰግናለሁ። ባላችሁበት ሰላም እግዚአብሔር ይብዛላችሁ። የሰራሁትን ቪዲዮ ከቅንነት ውሰዱት። ሀገሬን ጠልቼ ኢትዮጵያን ጠልቼ እንዳልሆነ ሁላችሁም ትረዱኛላችሁ ብዬ ተስፋ አደርጋለሁኝ። ባላችሁበት የእግዚአብሔር ሰላም የእግዚአብሔር ቸርነት አይለያችሁ። ቻው ጓደኞቼ።